السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው الحمد لله በጣም ደህና ነኝ። ውዶቼ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ውድ ተመልካቾቼ ለቤቴ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ የሆነው፣ ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉ ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ውድ ተመልካቾቼ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። የዛሬው ቪዲዮ የሚሆነው ስለ ሁለት ነገር ነው። አንደኛ የተሳሳተ መረጃ ለምታቀብሉን ዩቱበሮች እንዲሁም ደግሞ በሰው ላይ ለምትፈርዱ ተመልካቾች ማለት ነው፣ ወይም ደግሞ ዩቱበሮች በዋናነት ላቀርበው የምችለው ምንድነው፣ የተሳሳተ መረጃ የምታቀብሉን ዩቲዩበሮች እባካችሁ አላህን ፍሩ ነው የምለው በመጀመሪያ ማለት ነው። በዚህን ሰዓት እኔ ስማችሁ ልጠቅስ አልፈልግም፣ ወይም ደግሞ ፎቶችሁ ልለጥፍ አልፈልግም፣ ግን በጥቅሉ ልናገራችሁ ፈልጋለሁ ማለት ነው። በዚች በጭንቅ ሰዓት፣ ሰው በተጨናነቀበት ሰዓት፣ እህቶቻችን እየተደፈሩ ባሉበት ሰዓት፣ ስንት እናቶች ከልጃቸው ጋር እየተለያዩ ባሉበት ሰዓት፣ ወንድሞቻችን እየተያዙ ቤት እየተሰበረባቸው ባሉበት ሰዓት የእንኳን ደስ አላችሁ ብስራትና እንዲሁም መልካም ዜና ወይም ሰብር መረጃ እያላችሁ የምታቀብሉ ዩቲዩበሮች ምን አስባችሁ ነው? ምን አይታችሁ ነው እንኳን ደስ አላችሁ የሚል መግለጫ የምትሰጡት ማለት ነው? ወይም ደግሞ ሰብር መረጃ እያላችሁ አዲስ ነገር ተገኝተዋል፣ ጥሩ ነገር ተገኝተዋል እያላችሁ መግለጫ የምትሰጡት ማለት ነው። እባካችሁ በየአካባቢው ሰው እየተጨነቀ ነው ያለው። በእርግጥ እናንተ ያላችሁበት አካባቢ ሰላም ሆኖ ሊሆን ይችላል፣ ወይም ደግሞ ቤት ሰበራ፣ ተፍቲሽ ቆሞ ሊሆን ይችላል። ምናልባት እንደዛ ከሆነ አካባቢያችሁ እየጠቀሳችሁ በዚህን አካባቢ ሰላም ነው ወታችሁ መግባት ትችላላችሁ ብላችሁ መግለጫ መስጠት ትችላላችሁ። ግን ስለሌላው አካባቢ ሳታውቁ፣ መረጃ ሳይኖራችሁ፣ ከሰው ተደዋውላችሁ የሆነ ነገር መረጃ ሳትወስዱ እባካችሁ ዩቱብ ላይ መግለጫ እንዳትሰጡ። በቃ እናንተ እንደሚመስለኝ፣ እኔ ራሴ እንደማስበው ከሆነ ማለት ነው፣ እናንተ ለጥቅም ነው እየተሯሯጣችሁ ያላችሁት ማለት ነው። ለዶላር እንዲሁም ለ subscribe፣ ለ like፣ ለ share ለዚህ ነው የምትስገበገቡት እንጂ እውነት ለተመልካቾቻችሁ ወይም ደግሞ ለሚጎዱት እንደዚህ ለሚሰቃዩት እህት ወንድሞቻችሁ አስባችሁ አይመስለኝም። በእናንተ በተሳሳተ መረጃ እውነት ብዙ ልጆች እየተያዙ ነው ያሉት። በቀላሉ እዚህ ሪያድ ላይ ማለት ነው መንፎሃ ላይ ብዙ ልጆች ደውለን ስንጠይቃቸው የለም ብለን ስንጠይቅ ኧረ ማታ ሲሰበር ነው ያደረው። ብዙ ሴት ተይዟል። ብዙ ወንዶች እየተያዙ ነው ያሉት። አሁንም አካባቢው ላይ እየተንቀሳቀሱ ነው ያሉት እየተባለ ስንት ወንድሞቻችን ቤታቸው ተሰብሮ ተገብቶ ንብረቶቻቸው ብራቸው እየተዘረፈ እያለ እንዴት ነው እንኳን ደስ አላችሁ የምትሉት? ምን አግኝታችሁ ነው? እናንተ የግላችሁ ያገኛችሁት ነገር አለ ወይስ እንዴት ነው? አላማችሁ እንዴት ነው? ለህዝቡ ነው እንደዚህ አይነት የተሳሳተ መረጃ ለምንድን ነው የምታስተላልፉት? እኔ ግርም የሚለኝ ተመልካቻችሁ በቃ እናንተ ጋር ሄዶ 3000 እና 4000 እዛ ተሰጥቶ የሚያየው ነው እውነት እየመሰለ ጥሩ መረጃ ወይም ትክክለኛ መረጃ የምታቀብሏቸው እየመሰላቸው እየተፎገሩ ያሉት ተመልካቾች ነው የሚያሳዝነኝ። ለምንድን ነው እናንተ ለተመልካቾቻችሁ የማታስቡት? ለምንድን ነው? በእናንተ እኮ ትክክለኛ መረጃ እናገኛለን ብለው እኮ ነው የሚመጡት ማለት ነው እናንተ ጋር። ስለዚህ እባካችሁ ወደ ራሳችሁ ተመለሱ። በቃ የተሳሳተ መረጃ አታቀብሉ። ምናልባት እንኳን መረጃ ካላችሁ አረጋግጣችሁ ካረጋገጣችሁ በኋላ መረጃ ስጡ። በቃ ገና እኛ በኤምባሲ ያልሰማነው መረጃ የኤምባሲ ወሬ እናንተ ታወሩላላችሁ። እስካሁን ድረስ ኤምባሲ እኮ ምንም አይነት መግለጫ የሰጠው ነገር የለም። ልኡካን ቡድኑ ምናምን እያላችሁ እኛ ኬት መጡ ተባለን እንጂ እኮ ምንም መግለጫ የሰጡት ነገር የለም። ወይስ ለግላችሁ እናንተ የሚነገራችሁ ነገር አለ? ለግላችሁ የሚነገራችሁ ነገር ካለ ወይም ከእነሱ ጋር ግንኙነት ያላችሁ ነገር ከሆነ በይፋ ማሳወቅ ነው። ያለበለዚያ እኛ በእነሱ በኤምባሲ ያልሰማነው ወሬ እዚች ጋ አምጥታችሁ አታውሩልን። በቃ ካቀበላችሁን ትክክለኛ የሆነ መረጃ ይዛችሁ መጥታችሁ ለተመልካች ወይም ለሕዝብ በእናንተ ጥሩ ነገርን የሚፈልገው ሕዝብ ጥሩ ነገርን አቀብሉት። የተሳሳተ መረጃ፣ የውሸት መረጃ አታቀብሉ። ገና ብላችሁ ብላችሁ ደግሞ እንኳን ደስ አላችሁ መረጃ ምንድን ነው መሳፈር ሊጀምር ነው፣ ማሳፈር ሊጀምር ነው። ማሳፈር ከጀመረማ እኮ እሰየው ሁላችንም ደስ ይለናል። ግን ሲጀምር ነው እንኳን ደስ አላችሁ ብለን ለህዝቡ ማቀበል ምንጀምረው ሲጀምር ነው እንጂ ገና ሀሳቡ ልክ እንደመጣ ወይም ደግሞ ኤምባሲው እንኳን ሳያሳውቅ እናንተ እንኳን ደስ አላችሁ ሊጀምር ነው። መጀመሩ ለእኛ ደስ ይለናል። ግን ገና አልጀመረም ወይም በወሬ ደረጃ ሊሆን ይችላል። ስንት ጊዜ ነው እንደዚህ አይነት መረጃ ሰጥታችሁ የሰጣችሁት መረጃ እንኳ እውን ሆኖ ሳይገኝ የቀረ መረጃ ስንት ነገር አለ፣ ስንት መረጃ አለ በእናንተ ማለት ነው። እባካችሁ ተመልካች አለን፣ ብዙ ተመልካች ነው ያለን ብላችሁ እንደዚህ አይነት የተሳሳተ information አትስጡ ለህዝብ፣ ለተመልካች እንደዚህ አይነት ነገር አትስጡ። እህቶቻችን እየተደፈሩ ነው ያሉት። እህቶቻችን ከልጆቻቸው ጋር እየተለያዩ ነው ያሉት። ህፃናቶች እናታቸው ፈልጎ እየተባለ በየቦታው እየተለጠፈ ነው ያለው። ወንድሞቻችን ቤት ተሰብሮ እየተገባ እያወጧቸው ነው። አስለን ኢቃማ ያላቸው ራሱ እየተወሰዱ ነው ያሉት። ስለዚህ ሰው በተጨነቀ ሰዓት እንደዚህ አይነት እቃ እቃ ጨዋታ በህዝብ ላይ ወይም በህዝብ ጭንቅላት ላይ አትጫወቱ፣ ነውር ነው። አላህ እንድትፈሩ ይገባችኋል። መልካም ዜና ጥሩ ነገር በእናንተ እንሰማለን ብለው እኮ ነው ወላሂ እንደዛ ተንደርድረው የሚገቡት። ሰው ሳይቅም ይመረቅናል እንዴ? እናንተ እኮ እየመረቀናችሁ ነው የምታወሩት። የሌለ ህልም የመሰለ ወሬ ነው የምታወሩት። እኛ ምንም ነገር የምንሰማው መረጃ የለም። የተሳሳተ መረጃ ግን የምንሰማው በእናንተ ነው። ለምን? ስለዚህ ትክክለኛ የሆነ እናውቃለን ካላችሁ ስለ ኤምባሲም ስለ ሌላውም እናውቃለን ካላችሁ ትክክለኛ የሆነ መረጃ ስጡን። ያለበለዛ የተሳሳተ መረጃ ለህዝብ አትስጡ። በቃ አታስይዟቸው። በእናንተ ሰምተው እኔ ውጪ ማውጣታቸው ነው የሚገርመኝ። ስለዚህ አታስይዟቸው እህት ወንድሞቻችን ማለት ነው። እውነት ለህዝብ የምታስቡ የምትጨነቁ ከሆነ፣ ለእህት ለወንድሞቻችሁ የምትጨነቁ ከሆነ እንደዚህ አይነት መረጃ የተሳሳተ መረጃ አትስጡ። እንዲሁም በማስቀጠል ደግሞ በሰው ላይ የምትፈርዱ፣ comment የምትሰጡ፣ እንዲሁም ቪዲዮ እየሰራችሁ ማለት ነው። ትላንትና በአንድ ወንድማችን ሚዲያው እያጨናነቀ ነበር። በተለይ ዩቲዩብ ማለት ነው፣ ቲክቶክ እና ዩቲዩብ ማለት ነው። ተያዘ ተያዘ እያላችሁ ማለት ነው። አንድ ወንድማችን ገጠር ላይ የሚሰራ የዚህ ሀገር ፖሊሶች የሰደበ ልጅ ነበረ። ያ ማለት እኔ መናገሩ መሳደቡ ትክክል ነው ማለት አይደለም። ማለት ተሳስቷል፣ ስህተት ነው የሰራው። ግን ማለት ነው ምንም ይሁን ምንም ይሳሳትም አይሳሳትም ወንድማችን ነው። ምክንያቱም ኢትዮጵያዊ ነው። ገባችሁ? ኢትዮጵያዊ እሱ ይጠቅመናል እንጂ ሌላው ሀገር አይጠቅመንም። ለኛ የሚጠቅመን የኛ ሀገር ዜጋ ነው። ነገ አንድ ነገር ቢሆን በቁጥር የሚጎድልብን ወንድማችን ነው። ገባችሁ? ወንድማችን የተሳሳተውን በምክር መመለስ ነው እንጂ እንኳን ተያዘ እሰይ እንኳን ተያዘ፣ ስለተያዘ ደስ ብሎናል። በሱ የመጣ ስንቶቻችን እንደዚህ በሱ የመጣ በሱ መጣ አልመጣ ጉዳዩ ነበረ የነበረ ነው። እሱ ከተናገረ በኋላ የተባባሰ ነገር ምንም ነገር የለም። በእርግጥ ገጠር የነበሩት እስካሁን ድረስ ብዙም ጫና አልነበረባቸውም። እሱ ከተሳደበ በኋላ የተወሰነ አለ። ግን ይሄ ችግር ከሱ በፊት አልመጣም ነበር፣ ተፍቲሹ አልነበረም፣ ቤት አልተሰበረም፣ እህቶቻችን አልተወሰዱም፣ ልጆቻቸው አልተወሰደባቸውም። ምን አሁን እሱ ከተናገረ በኋላ የመጣ ችግር አደረጋችሁት እኮ። ወንድሜ ቢሆንስ፣ የእናቴ ልጅ ቢሆንስ፣ ወይም ደግሞ ባሌ ቢሆንስ ብላችሁ ለምንድን ነው የማታስቡት? እኛ ነገ የት እንደምንደርስ ምን እንደሚገጥመን ምን ዋስትና አለ? እሱ በእርግጥ ተናዶ ተናግሮ ሊሆን ይችላል። እኛ እኮ አፋችን አውጥተን በይፋ አልተናገርንም እንጂ በውስጣችን ብዙ የምንናገረው ነገር ከራሳችን ጋር የምናወራው ነገር ሊኖር ይችላል። እሱ ግን በንዴት አውጥቶ ተናግሮታል። ምክንያቱም ፀሐይ አለ፣ ንፋስ አለ፣ ብርድ በሚመጣ ሰዓት ብርድ አለ፣ ሙቀት አለ፣ ረሃብ አለ።
የውሃ ጥም አለ። ስንት እንግልት አለበት ገጠር፣ ስንት እንግልት አለባቸው ገጠር የሚሰሩት ማለት ነው። እኛ ለአንድ ቀን እንኳን ለመዝናናት ወስደውን እንዴት ተጨናንቀን ወይም አፈር ላፈር ሆነን እንደምንመጣ እኛ ራሳችን እናውቀዋለን። ስለዚህ እሱ ይህን ሁሉ ችግር ተቋቁሞ እየሰራ እያለ አሁንም አንገቱ ደፍቶ በሰራበት ወይም ደግሞ አንገቱን ደፍቶ እየሰራ በግድ ሲፈልጉት ወይም ደግሞ በግድ መያዝ አለብህ ብለው ሲያስገድዱት ወይም ደግሞ ሊናገር ይችላል። በቃ ተናግሯል፣ ስህተት ነው። ግን ለምን እንፈርድበታለን? ለምን እንኳንም ተያዘ የሚል ደስታ ለምን ይሰማናል? እኔ ብሆንስ፣ አንተ ብትሆንስ፣ አንቺ ብትሆኝስ፣ የእናትሽ ልጅ ወንድምሽ ቢሆንስ፣ የእናትህ ልጅ ወንድምህ ቢሆንስ እንዲህ ትፈርድበታለህ? ከነ ስህተቱ ትሸፋፍንለታለህ። ይሄ ግን አንድ ኢትዮጵያዊ የምናውቀው በሚዲያ ስለሆነ ፈረድንበት፣ እንኳን ተያዘ። እሱ ያለበት እኮ ይሄኔ አላህ ነው የሚያውቀው፣ አላህና እሱ ነው የሚያውቀው። ስለዚህ እንደዚህ አይነት ክስተት የሚፈጽሙ ልጆች፣ እንደዚህ አይነት ስራ የሚሰሩ ልጆች ልንመክራቸው ነው የሚገባው፣ ከእንደዚህ አይነት ስራ እንዲወጡ፣ እንደዚህ አይነት ነገር መናገር እንደሌለባቸው። ምክንያቱም አይደለም እኛ የውጭ ዜጋ አጅነቢ የሆንን ተውና የአገሩ ዜጋ ለሀገራቸውና ለሕዝባቸው ምን ያክል ክብር እንዳላቸው ይሄ የታወቀ ነው። እርስ በርስ ይከባበራሉ። የሀገራቸው መንግስት ያከብራሉ። የሀገራቸው ባለስልጣንን ያከብራሉ። ከህግ ያለፈ ወይም ደግሞ ከድንበር ያለፈ ንግግርን አይናገሩም። የእኛ ግን ያው በሀገራችን የለመድነው ስለሆነ የሀገራችን መንግስት ወይም የሀገራችን ባለስልጣን እንደፈለግን እየዘቀዘቅን እንደፈለግን አፍ እየከፈትንባቸው ስለሆነ ያ ልምድ ስላለን አንዳንዶቻችን እዚህንም መጥተን እንደፈለግን ሰው ሀገር ላይ እንሆናለን። ያ ስህተት ነው። ግን ያ ስህተትን ማለት በመፍረድ ወይም ደግሞ በስድብ አይደለም የሚሆነው፣ በምክር ነው፣ በመመካከር ነው እንጂ ለአንዱ አንዱ መጥፎ ምኞት ስለተመኘ አይደለም። የእውነቴ ነው። እያንዳንዱ ቤት ገብቼ ሳይ comment ኡ ከቪዲዮ እስከ comment ኡ ድረስ ሳይ እሰይ እንኳንም ተያዘ፣ አፉ ከፍቶ ማን አፉ ክፈት አለው፣ ማን እንደዚህ አለው፣ ኧረ ኢንሻአላ እንደዚህ ይሁን እንኳንም ተያዘ። ኧረ ነውር ነው አይባልም። ወላሂ ነውር ነው፣ በጣም ነውር ነው። በሰው ላይ ከምንፈርድ ነገስ እኔ ምንድን ነው የሚገጥመኝ? ምን አይነት ነገር ይገጥመኛል? በሰላም ወደ ሀገሬ ልገባ እችላለሁ ወይስ እኔም የዚህ ወንድሜ ዕጣ ፋንታ ለእኔም ይደርሳል ብለን ማሰብ፣ ወደ ራሳችን ማሰብ አለብን። ራሳችን በዚህ ወንድማችን ጋር ማስቀመጥ አለብን። ተናገርን አልተናገርን አንዳንድ ጊዜ እንደዚህ አይነት ነገር የሚከሰት ነገር አለ። እሱስ ተናግሮም ነው። አንዳንዶቹ ሳይናገሩም ድንገት እንኳ የሆነ ነገር በስህተት የሚፈረድባቸው አሉ። ስለዚህ እባካችሁ እንደዚህ አይነት ከመፍረድ፣ እንደዚህ አይነት በወንድሞቻችሁና በእህቶቻችሁ እንደዚህ አይነት መጥፎ ምኞት የምትመኙ፣ በሰው ላይ ፍርድ የምትፈርዱ እባካችሁ ተቆጠቡ። በቃ ተቆጠቡ። እኛ ለፍርድ ማንም ያቀረበን የለም። ፈራጁም ከሳሹም አንድ አላህ ብቻ ነው። በአላህ ስራ አትግቡ እባካችሁ። ወንድማችን አላህ በሰላም ያውጣልን ከነሱ እጅ። ኢንሻአላህ እኔ ሰላም ነኝ ብሎ ነገ ሊያበስረን ሊመጣ ይችላል። ኢንሻአላህ መልካም ምኞታችሁ ተመኙለት። ምንም ችግር የለውም። በቃ አጥፍቷል። የማጠፋ ማንም የለም። በሰው ስህተት በብረት ዝገት አይጠፋም ተብሏል። ስለዚህ ወንድማችን አንዴ ተሳስቶ ነበረ፣ አንፍረድበት። በቃ በሰው ላይ ከምንፈርድ በእኛ በራሳችን ላይ ብንፈርድ ይሻላል። ስለዚህ ለመፍረድ ማንም ስልጣኑ አልሰጠንም። የመፍረድም ሁሉም ነገር ያለው በአላህ ነው እና በአላህ ስራ አትግቡ ነው ምለው። እባካችሁ በተጨማሪ ምለው እባካችሁ ስህተት የተሳሳተ መረጃ ለምትሰጡን እባካችሁ በዚህ ስራችሁ ተቆጠቡ ነው ምለው። አሁንም አሁንም ፍትህ ለወገኖቼ፣ ፍትህ ለእህት ለወንድሞቼ እላለሁ። በሌላ ቪዲዮ እስከምመለስ ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ውድድ ነው ማረጋችሁ። በያላችሁበት በያላችሁበት አላህ ይጠብቃችሁ ነው ምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።